ከብሔራዊ ቤተ መንግስት ወደ እናንተ እያደረስን የምንገኘው ልዩ የብርሃነ ልደቱ ፕሮግራማችን እንደቀጠለ ይገኛል።
እውነት ነው። እንግዲህ ትልቅ የታሪክ ስፍራ ነው ብሔራዊ ቤተ መንግስት። ያለፉት እንግዲህ 7 አስርት ዓመታት በርካታ ሁነቶችን በሀገራችን እየከወነ ወጎችን፣ እሴቶችን ሰንዶ እንዲህ በአማረ መንገድ ደግሞ ለእናንተ ለጎብኚዎች ክፍት እስከሚሆን ድረስ ከኛ ጋር ዛሬ መላውን እንግዲህ አቅማችን በፈቀደ ዞር ዞር ብለን ብሔራዊ ቤተ መንግስትን አብረን እንጎበኛለን። መልካም በዓል ይሁንልን።
አዎ፣ የሀገራችን ኩራት የሆነው ብሔራዊ ቤተ መንግስታችን እኛ ደግሞ ገብተንበት ገናን ከእናንተ ጋር እየዋልንበት እንገኛለን።
እውነት ነው። ከዚህ ቀደም እኔና የሆነ አጋጣሚ ነበረን እዚህ የመምጣት፣ ሳይሰራ በፊት እየተሰራ ነበር መተን ያየነው። እኔ ጓጓሁት። ከዛ በኋላ በፊት የነበረውና አሁን ምን ይመስላል የሚለውን ለማየት ነው። እስቲ በዞር ዞር ስንል እንግዲህ እነሱም አብረውን የሚያዩ ነው የሚሆነው ማለት ነው።
በዓል ሲደርስ ደስ የሚለው ምንድን ነው? ታሪካዊ ቦታዎችንም ማየት ለሰዎችም ማሳየት የአንድ ሚዲያ አንደኛው ስርዓቱ ነው።
እውነት ነው።
ስለዚህ እኛ ዛሬ በብሔራዊ ቤተ መንግስት እንግዲህ የምናደርገው ነገር ምንድን ነው? የበዓል ፕሮግራሞቻችንን እያንዳንዱን ነገር ከዚህ ነው የምናስተላልፈው። ከዛ ውጭ ግን በመሀል ደግሞ ገባ ብለን ብዙ ታሪክ ያለበትን ቤት እናየዋለን። ከኛ ጋር ደግሞ አብረው በቴሌቪዥን መስኮት እነሱም ያለ።
አዎ፣ በእርግጥ ዮናስ እንግዲህ ብሔራዊ ቤተ መንግስቱን ለማሳየት ቀድሞናል። እሱ ያያቸው
እውነት ነው።
ግን አልጨረስክም። የኋላ ደጀን ስለምትፈልግ መተናል።
ክፍል ሁለት አለ።
አዎ።
ክፍል ሁለት አለው።
እንደዚህ አይነት ቦታዎች ማንነታችንን ታሪካችንን ሊያሳዩን የተቀመጡ ናቸው። እኔ በጣም ጓጉቻለሁ ለማየት፣ የኔነት ስሜት ይሰጠኛል ብዬ አምናለሁ።
እንዴ በጣም የንጉስ ዘር መስለሻል።
ነኝ እኮ፣ አታውቂም እንዴ? በቃ እዛው ነኝ።
እውነት ነው። ሁላችን ከአንድ ምንጭ ነው።
ምንም በላት ንግስት ለጥ ይበሉ።
Yes, thank you, thank you.
እናንተ ብቻ ሽው ሽው እያልን እንግዲህ ለማየት ተዘጋጁ። እኔ በበኩሌ የጃንሆይ ባቡሮችን ለማየት በጣም ቸኩያለሁ። ስለዚህ ሽው ሽው እያልን እንሄዳለን ማለት ነው።
አዎ ምኑ ቅጡ ሁሉንም።
ምን እናጓጓ
ሽው ሽው
አዲስ አበባ ልጄ ልቤ ተነሳሳ
እያልን እንሄዳለን። እንግዲህ
እስቲ ኑ።
ሰላም ጤና ይስጥልኝ።
ሰላም፣ እንኳን
እንዴት ነህ?
እንደምን አለ?
ወደ ቤተ መንግስት ሙዚየም በሰላም መጣችሁ።
እንኳን ደህና ቆየህ።
እንኳን
እንኳን ደህና ቆየህ።
እንዴት ነህ?
ደህና ቆየን።
ደህና ነህ?
ሰላም ነው።
ሰላም
እንኳን በሰላም ቆያችሁ።
እንኳን
እንኳን አደረሰ ስልን
ሰላም፣ እንኳን አደረሰ።
እንደምን ነህ?
መቼም ብዙ ታሪኮችን ለማወቅ በጣም ጓጉተናል።
በጣም ጥሩ፣ በደንብ ታውቃለህ።
ካንተ ስም እንጀምር፣ እንተዋወቅ።
እኔ ኡርጌ ቤኛ እባላለሁ። የቤተ መንግስት ወይም የ palace ሙዚየም የቱሪስት አገልግሎት ኃላፊ ነኝ። አብረን የቤተ መንግስቱን ሙዚየም እናያለን ማለት ነው።
እንኳን አደረሰ።
ዋናውን ሰው ነው ያገኘነው።
አዎ፣ ዋናው ሰው ይገርምሻል።
አዎ።
እዚህ ጋር የምናየው የቤተ መንግስት ሙዚየም የመኪና የተሽከርካሪ ትዕይንት የሚታይበት area ነው። ይሄ የተሽከርካሪው ትዕይንት ከዚህ ይጀምራል። እዚህ ጋር የምታዩት መኪና አውራሪስ ይባላል። አውራሪስ ጣሊያን ስሪት ነው። ንጉሱ በልዩ ትዕዛዝ ያሰሩት መኪና ነው። ይሄ መኪና በጣም ልዩ አገልግሎት አለው። ከከተማ ወጥቶ ሲንቀሳቀሱ አብሮ ይዞት የሚንቀሳቀሱት ነው። ውስጡ የተለያዩ አገልግሎቶችን ይሰጣል። Mini መሰብሰቢያ አዳራሽ አለው፣ መጸዳጃ አለው፣ ማብሰያ አለው፣ መኝታ ቤት አለው። በወቅቱ በጣም ዘመናዊ ጥቂቶች ብቻ ያላቸው። በነገራችን ላይ አውራሪስ ይሄ ብቻ ነው፣ በዓለም ይሄ ብቻ ነው፣ በልዩ ትዕዛዝ ስለተሰራ ማለት ነው።
አውራሪስን ግን በደንብ እንየው ጠጋ ብለን ውስጡን። እኔ አዳራሹ ምናምን
አዎ።
መጸዳጃ ቤት አለ።
የመኪና ትዕይንት ውስጥ የተሽከርካሪ ትዕይንት ውስጥ የምናገኛቸው ሶስት አይነት ተሽከርካሪዎች አሉ። አንድ መኪና ነው። ሁለተኛ ሰረገላ ነው በፈረስ የሚጎተት። ሌላው የባቡር ፍርጎችን ነው የምናገኛቸው። እዚህ ጋር Crown Imperial sedan የሚባል 1949 አሜሪካን ስሪት የሆነ መኪና ነው። ይህ መኪና ንጉሱ ለተለያየ ዝግጅቶች ይጠቀሟቸዋል። ይህም መኪና ከሌሎች ለየት የሚያደርገው አውቶማቲክ ነው። በወቅቱ ማለት ነው።
የምርህ ነው?
በዛ ጊዜ
በዛ ጊዜ አውቶማቲክ መኪና ነው። የምታዩት ሰረገላ 1816 የተሰራ ነው። ንጉሱ አውሮፓን በጎበኙበት ወቅት ወደውት የነበረ ነው። በጣሊያን ወቅት ወድሞ ነበረ። ከዛ በኋላ በጣም ስለሚወዱት ስዊዘርላንድ በድጋሚ የተሰራ ነው። ይሄኛው replica ነው።
በጦርነት ተጎድቶ ነው።
አዎ፣ ተጎድቶ የነበረ ከዛ በኋላ
ይሄኛው replica ነው ማለት ነው።
ከ4 እስከ 6 በሚሆኑ ፈረስ ይጎተታል። እንግዶቻቸውን ይቀበሉበታል። ከኤርፖርት እስከ አብዮት አደባባይ ድረስ ከመጡ በኋላ እንግዶች ከዛ በኋላ እስከ ቤተ መንግስቱ ድረስ ይዞ እንግዶችን ይዞበት ይመጣሉ። የእንግሊዟ ንግስት ኤልሳቤጥ፣ ቻርልስ ዳጎል የመሳሰሉት በዚህ የመጡ እንግዶች ናቸው። ለተለያየ በዓላት፣ ለንግስና በዓል፣ ለልደት፣ ለንግስ ከዚህ ጊዮርጊስ እና የተለያዩ እዚህ ቅርብ ወደሆነ ቦታ ይንቀሳቀሱበታል። እንደምታዩት እግሩ እንጨት ነው። እንጨት ስለሆነ ርቆ መሄድ አይችልም።
ቅርብ ነው።
በቅርብ ከዚህ ታላቁ ቤተ መንግስት ጊዮርጊስ የመሳሰሉ ይንቀሳቀሳሉ።
የትኛው ነው
እግሮቹ?
ይሄ እግሮቹ
በጣም ደስ ይላል። እንዝለቅ አይደለ?
እየተደነቅን ነው።
እየተገረመ የሚገርም።
እዚህ ጋር ደግሞ የምትመለከቱት ሮልስ ሮይስ ሊሞዚን 1948 የእንግሊዝ ስሪት የሆነ መኪና ነው። ይህ መኪና በጣም ውድ ነው። በትዕዛዝ የሚሰራ ነው። ብዙ ሀገራት አይገኝም። ከአፍሪካ ምናልባት ሰባት ሀገራት ብቻ ቢገኝ ነው እና በጣም ውድ፣ ንጉሱና የንጉሳውያን ቤተሰቦቹ ይጠቀሙበታል። ንጉሱ እንግዶቻቸውን ይቀበሉበታል። ለተለያየ ለልደት ዝግጅቶች፣ ለንግስና በዓላቸው፣ በበዓላት በንግስ ወቅት የሚጠቀሙበት መኪና ነው።
እሱ ብቻ ሳይሆን ለየት የሚያደርጋቸው ውስጣቸው ጃንጥላ አላቸው። አብሮ እንግሊዞች ብዙ ጊዜ የሚጠቀሟቸው ጃንጥላዎች እና ሮልስ ሮይስን ለየት የሚያደርገው ስለምወዳቸው በጣም ስለማይ ነው ጥላ አላቸው። እሱ ለየት ያደርጋቸዋል ይመስለኛል። ግን antique መኪኖች ናቸው። ዛሬም ላይ ግን ስሙን በጣም የከበረ ውድ መኪና ነው እና በዛን ጊዜ እሳቸው ጋር መኖሩ በጣም የሚደንቅ ነው።
ሉላ ከወደደችው በስጦታ መልክ አንዱ
አሁን ደመቅሽ አበባዬ፣ ደመቅሽ አበባዬ፣ ደመቅሽ አበባዬ፣ ደመቅሽ አበባዬ፣ ደመቅሽ አበባዬ።
እዚህ ጋር ደግሞ የምንመለከተው ካዲላክ አምቡላንስ፣ ካዲላክ ፍሊትውድ 1948 የአሜሪካን ስሪት ነው። ይህ አምቡላንስ ንጉሱ በሚንቀሳቀሱበት ቦታ ሁሉ አብሮ ሙሉ የሕክምና መሳሪያዎችን ይዞ ሐኪም አብሮ ይንቀሳቀሳል። ምንም ነገር ቢከሰት በቀላሉ ችግሮችን solve ያደርጋል።
እንግዲህ ታሪክን የኋሊት ማለት ይሄ ነው። በጣም በጥንት ጊዜ ኢትዮጵያውያን በንግስና ስርዓት ውስጥ የሚጠቀሟቸው መኪናዎች፣ የሚገለገሉባቸው ቁሶች በሙሉ አሁን ድረስ በዘመኑ በጣም የከበሩና ውድ የሆኑ ትልልቅ ስሪቶች ናቸውና በማየታችን በእውነት በጣም እድለኞች ነን። ውብ ነው በጣም።
አዎ፣ እዚህ ጋር ግን እንደው መጠቀስ ያለበት ምንድን ነው፣ እነዚህን ቅርሶች ጠብቆ እዚህ ድረስ ለትውልድ ማስተላለፍ በጣም ትልቅ ነገር ነው።
እዚህ ጋር የምትመለከቱት አምፊካር ትባላለች። በጣም ውድ መኪና ናት። ካሉን ቅርሶች ውዷ መኪና ናት። ይቺ መኪና ብቻ አይደለችም፣ ጀልባም ትሆናለች። በውሃ ላይ ጀልባ ትሆናለች፣ በምድር ላይ ደግሞ መኪና ትሆናለች። የጀርመን ስሪት ናት። 1957 በኢትዮጵያ ናት።
Amphi የተባለችው amphibian ከሚሊዮን የመጣው የወጣው ቃሉ።
Amphibian አሁን ለምሳሌ እንደ እንቁራሪት የመሳሰሉ እንስሳት ባህርም ላይ የብስም ላይ እንደሚኖሩት ሁሉ ይቺ መኪና አዎ።
ግሩፓ ደግሞ ከኳንት ነው ይላል። ኳንት ግሩፕ አምፊካር በ1957።
ስለዚህ ካሉት ቅርሶች በጣም ውዷ ይችኛዋ ነች ማለት ነው።
ውድ ናቸው። ብዙም አገልግሎት አልሰጠችም። መጠነኛ አገልግሎት ነው የሰጠችው። የንጉሰ ነገስቱና የንጉሳን ቤተሰቦች ይጠቀሙባት የነበረች ናት።
እዚህ ጋር የእውነት አንድ ነገር እኔ የራሴ ትልቅ እውቀት ያገኘሁት በ1957 እንደዚህ አይነት መኪና በየብስም በባህርም የሚሄድ መኪና እንዳለ አላቅም ነበር። አሁን ዘመን አመጣሽ ነበር የሚመስለኝ። ትልቅ እውቀት ነው ያገኘሁት።
የጀምስ ቦንድ ፊልሞች ላይ ምናምን
እነሱ ላይ እና ዘመን ያመጣቸው ነበር የሚመስለው። በዛ ጊዜ መኖሩ ይገርማል።
በመሬትም በየብስም ትሄዳለች፣ በባህርም ትሄዳለች ወይም በውሃም ትሄዳለች እና ስም ብናወጣላት ጥሩ ይመስለኛል። የዳቦ ስም እናወጣላት።
ዳቦ ተቆርሶ ይሻላል።
እንደ ሰው በምድር እንደ አሳ በባህር ብለናታል።
ጋ የምናያቸው መኪኖች ንጉሰ ነገስቱና የንጉሳውያን ቤተሰቦች የሚጠቀሟቸው መኪኖች ናቸው። እቺ ዳምለር ትባላለች።
የእንግሊዝ ስሪት 1938። በወቅቱ ንጉሱና ንጉሳውያን ቤተሰቦቹ ለተለያየ ዝግጅቶች ለከተማ ውስጥ እንቅስቃሴ ይጠቀሙባቸው ነበረ። እችኛዋ ደግሞ ላንድ ሮቨር ናት። እቺ ላንድ ሮቨር ንጉሱ ወታደራዊ ትርኢቶችን ለመመልከት፣ ህዝባዊ ሰልፎችን ለመመልከት ቆሞ እንትን ይሄዱባታል። መንግስቱ ኃይለማርያም በተመሳሳይ ተጠቅሞባታል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይጠቀሙባት የነበረች ካዲላክ bullet proof የሆኑ መኪኖች ናቸው። ይሄ የሚያሳየው የሀገረ መንግስት ቀጣይነትን ነው እያየን ያለው። እዚህ ጋር ከቀዳማዊ ኃይለስላሴ ዘመነ መንግስት ጀምሮ ያሉ መሪዎች ይጠቀሙባቸው የነበሩት እቃዎችን ነው በሙዚየምነት ለትዕይንት የቀረቡት።
ስለዚህ አሁን መነዳት ይችላሉ ማለት ነው።
ይነዳሉ። አዎ።
አዎ ይችላሉ እንዴ?
እነዚህማ የቅርብ ጊዜ ናቸው።
ይዞታቸው በጣም በቃ አዲስ ነው።
በጣም የሚገርም ነው።
በደንብ ተይዛ
የኛውም እነዚህ
እችኛዋም ልክ ቅድም ታች እንዳየነው ተመሳሳይ በፈረስ የሚጎተቱ ሰረገላ ነው። ቀጥሎ እዚህ ጋር ያለች ዴልታ ኦልድስ ሞባይል የምትባል መኪና ነው የምናየው።
ምንድናት?
ኦልድስ ሞባይል።
ዴልታ ኦልድስ ሞባይል። እችኛዋ መኪና ቀዳማዊ ኃይለ ሥላሴ የአፍሪካ ህብረት መስራች እንደመሆናቸው የአፍሪካ መሪዎችን ለመቀበል መኪና ሲያጥራቸው በብዛት ነው ያስመጧቸው። ተገዝቶ የመጡ መሪዎችን ለመቀበል ያገለግሉ የነበሩ መኪኖች ናቸው።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
ሼማንደፈር ባቡሩን ሳይ አይደል?
እዚህ ጋር የምንመለከተው ባቡር ነው። የባቡር ፍርጎዎች ናቸው። ሁለት የባቡር ፍርጎዎችን እንመለከታለን። እነዚህ የባቡር ፍርጎዎች ይሄኛው ከእንጨት አብዛኛውን ከእንጨት የተሰራ የባቡር ፍርጎ ነው። ይህ 1927 ለቀዳማዊ ኃይለ ሥላሴ የተሰጠ ነው። ከፈረንሳይ መንግስት የተሰጠ ሁለት መኝታ ቤት አለው። መጸዳጃ፣ መታጠቢያ፣ ማብሰያ፣ የስብሰባ አዳራሽ፣ ቢሮ፣ የተለያዩ መመገቢያ ክፍል አለው። ብዙ service ይሰጣል እዚህ ውስጥ ማለት ነው።
አንድ መንደር በለው በቃ ሰፈር።
ያኔ ግን የት ነበር የሚካሄድበት ማለት ነው?
ከአዲስ አበባ ወደ ድሬዳዋ ሲሄዱ፣ ቁልቢ ሲሄዱ፣ በተለይ ወደ ሀረርጌ ሲሄዱ ይጠቀሙበት ነበረ ይሄንን ባቡር ማለት ነው። ይሄኛው ደግሞ እንደምታዩት ብረት ነው የተሰራው። ይሄኛው ከእንግሊዝ መንግስት የተሰጠ ነው። በ1946 እንግሊዝ ለኢትዮጵያ መንግስት ስትሰጥ የራሷ ባቡር ማምረት አቅቷት አይደለም፣ ከፈረንሳይ ነው የተሰራው። ከፈረንሳይ ለምን ተሰራ? የኢትዮጵያ የምድር ባቡር የተዘረጋው በፈረንሳያን ነው። ስለዚህ የባቡር ጌጁ ይሄ የምታዩት ጌጁ አዎ በእነሱ የተሰራ ስለሆነ እንግሊዝ ከፈረንሳይ አሰርታ ለቀዳማዊ ኃይለ ሥላሴ የኢዮቤልዩ ልደት በዓላቸው የንግስና በዓላቸው ስጦታ
አድርሰኝ የባቡሩ
በ25ኛ
ተመሳሳይ ነው።
ፈጥነ ባዲዱ ሸጋ አልችልምና መቸገር
አልችልምና መቸገር አልችልም። ይኸው እዚህ ጋር ሼማንደፍር ይላል።
ሳተናው። በነገራችን ላይ አንድ ነገር ልንገራችሁ። ግርማዊ ቀዳማዊ ኃይለ ሥላሴ በዚህ ባቡር ሲጠቀሙ ብዙ ጊዜ ቅድም እንደተባለው ለቁልቢ በዓል ነው የሚጠቀሙበት። እንደገና 16 የፍልሰታን ጾም ደግሞ ሁልጊዜ የሚያሳልፉ ድሬዳዋ ነው፣ ቤተ መንግስት አላቸው። ስለዚህ 16ቷን እዛው ይጾማሉ። ሚካኤል የሚባል የመጀመሪያው የድሬዳዋ ቤተክርስቲያን አለ። ሚካኤል ቤተክርስቲያንና የድሬዳዋ ቤተ መንግስት አጎራባች ናቸው። በር አለ። አዎ ቤተ መንግስት ያድራሉ። በራሳቸው በር ቤተክርስቲያን ያስቀድሳሉ ማለት ነው። እና 16ም ብዙ ጊዜ ነው የሚውሉት። አንድ ፎቶግራፍ አለ፣ ብዙ ጊዜ የሚታወቅ ፎቶግራፍ። እሱ ፎቶግራፍ ግርማዊነታቸው ከውስጥ ሆነው ከውጭ ደግሞ ማመልከቻ የያዙ ሰዎች ያሉበት ፎቶግራፍ አለ እና ግርማዊነታቸው ለጉዞ ለቁልቢ ወይም ደግሞ ለፍልሰታ ጾም ብቻ ሳይሆን ፍርድም ይሰጡ ነበር በሚሄዱበት ቦታ ሁሉ። አዎ እንደ ጊዜያዊ ፍርድ ቤት ፍርድ ማመልከቻም ይቀበሉ ነበርና በዚህ ጋር ወጣ ብለው ያንን ይከውኑ ነበር።
የታሪክ ማህደር።
ውስጥ ገብተን የምናየው በጣም ልዩ ነው። አሽከር የሚል ቃል አለበት። አሽከር የሚጠራበት ማለት መጥሪያ፣ አሽከር የሚጠራበት መጥሪያ አለ።
Wow መጥሪያ አላት።
መጥሪያዋ ላይ መጥሪያው ላይ አሽከር አለ።
ያው ንጉስም ስለሆኑ ከሌ ተብሎ ፊታቸው አይጠራም ማለት ነው።
በቃ አሽከር የምትላለች እናያታለን። በጣም ልዩ ነው።
በጣም ይገርማል።
መኝታ ቤቱ።
ፓፓ ደስ ይላል።
የቤተ መንግስት ዋናው ህንፃ ነው። ይሄ ቤተ መንግስት በ1948 ዓመተ ምህረት ለንጉሰ ነገስቱ ኢዮቤልዩ ክብረ በዓል የተሰራ ቤት ነው። Neoclassical ነው። በአውሮፓውያን ነው ዲዛይን የተደረገው። ግን ኢትዮጵያዊ መልክ እንዲኖረው እዚህ ጋር የምትመለከቱት እነዚህ ቅርጻ ቅርጾች የኢትዮጵያውያንን የዕለት ከዕለት እንቅስቃሴዎችን የሚያመለክቱ ናቸው። ይህ ህንፃ ሁለት wing አለው፣ ሁለት ክንፍ አለው። የመጀመሪያው ክንፍ 1948 ዓመተ ምህረት የተገነባ ነው። ሁለተኛው ያኛው ክንፍ ነው። እሱ ደግሞ 1964 የተገነባ ነው። አጠቃላይ 170 ክፍሎች አሉት።
እዚህ ጋር ይሄ ባለዋሽንቱ እረኛን አያስታውሰንም ይሄ ነገር?
የተወሰኑ ጊዜያት
እኔ እንደዛ ነው የሚመስለኝ። እዚህ በጋለ እዚህ ዋሽንት ይዟል።
እዚህ ጋር ደግሞ አንበሶቹ አሉ።
ወደ ቤተ መንግስት ሙዚየም በሰላም መጣችሁ። ድሮ ቤተ መንግስት፣ አሁን ግን ሙዚየም ሆኗል። ለህዝብ ክፍት ሊሆን በቅርቡ ዝግጅቱን ጨርሷል። ይሄኛውን floor ስናይ ይሄ floor መንግስታዊ አገልግሎት የሚሰጥ part ነው። የመንግስታዊ ስራዎችን የሚሰራበት area ነው። እዚህ ጋር የምንመለከተው አዳራሽ አለ። ይሄ አዳራሽ አምባሳደር hall ይባላል። አምባሳደሮችን ንጉሱ ይቀበሉባቸዋል፣ ይሸኙባቸዋል። ልክ ወደዚህኛው ስንመጣ ደግሞ የግብዣ የተለያዩ ግብዣዎችን ለክብር እንግዶቻቸው ያደርጉበታል። ወደዛኛው ጋር ስናልፍ library አለ። ንጉሱ የሚጠቀሟቸው library አለ። ቤተ መንግስቱ ሁለት library አለው። አንዱ ይሄኛው ነው፣ ሌላኛው private ነው። Private ወደ ላይ ስንወጣ private room ነው ያለው። እሱን ወደዚህ ስንመጣ ይሄኛው ሁለት አዳራሽ ትላልቅ አዳራሾች አሉ፣ ወደዚህ ማለት ነው። እዚህ ጋር ይሄ የሚታየው ቢሮአቸው ነው፣ የንጉሱ ቢሮ ነው። ይሄ ቢሮ ከፕሬዝዳንት መንግስቱ ኃይለማርያም ውጪ ሌሎች የኢትዮጵያ ፕሬዝዳንቶች ይጠቀሙባቸው ነበረ። ከንጉሱ ጊዜ ጀምሮ እስከ 2014 ድረስ አገልግሎት ይሰጥ የነበረ ቢሮ ነው። አሁን ቀጥታ ወደ ሙዚየሙ ነው የምንገባው። ሙዚየሙ ወደ ታች ነው። ይህ የቤተ መንግስቱ ከንጉሳውያን ጊዜ ጀምሮ እስከ ቅርብ ጊዜ እስካሁን ድረስ መሪዎች ይጠቀሙባቸው የነበሩት የቤተ መንግስት በተለይ የገበታ እቃዎች እና የተለያዩ እቃዎች ስብስብ ነው እዚህ የምናየው። ይሄ ክፍል ቀደም ሲል ሲኒማ ክፍል ነው። ንጉሱና ቤተሰቦቻቸው ሲኒማ የሚያዩበት። እዚህ ጋር የምትመለከቱት ይሄ ንጉሱና እቴጌ የሚቀመጡበት ነው። ሌላ ከጎን ሁለት ወንበሮች አሉ። አልጋ ወራሽና ባለቤታቸው የሚቀመጡበት ወይም ምናልባት በንጉሱ የተመረጡ ሰዎች ሊቀመጡ የሚችሉበት ቦታ ነው። ይሄ እዚህ ጋር ሆኖ እዛ ጋር ሲኒማን ያያሉ ማለት ነው። ሲኒማን፣ ድራማን የመሳሰሉትን ይመለከታሉ። ክብር ግብዣ ወንበር ነው፣ ጠረጴዛ ነው። የክብር ግብዣዎች እዚህ ጋር ይደረጋሉ። እቴጌና ንጉሰ ነገስቱ እዚህ ጋር ይቀመጣሉ። እንደየተዋረዳቸው ደግሞ እዚህ ጋር ሌሎች እንግዶች እንደየስልጣን ደረጃቸው ይቀመጣሉ። ይሄ ደግሞ የምንመለከተው የአምባሳደሮች ስመት ደብዳቤ መቀበያ ወንበር ጠረጴዛ ነው። የምትመለከቷቸው እዚህ በዙሪያ ያሉት ንጉሰ ነገስቱና ቤተሰቦቻቸው በግልና ለእንግዶቻቸው መስተንግዶ የሚያደርጉበት የገበታ እቃዎች ናቸው። እዚህ ጋር ስንመጣ ከጅማ አባጅፋር ከንጉስ አባጅፋር የተሰጠ ጠረጴዛና ወንበር ነው። ይሄ ከወጥ እንጨት የተሰራ ነው። በጣም ድንቅና ውብ ነው። ቢሮአቸው ውስጥ እንግዳን ይቀበሉበት ነበረ። እዚህ ጋር ስንመጣ የዘውድ ምክር ቤት መሰብሰቢያ ጠረጴዛና ወንበር ነው የምናገኘው። የዘውድ ምክር ቤት 10 አባላት አሉት። ከ10ሩ ሶስቱ ንጉሰ ነገስቱና እቴጌ እና አቡኑ ቋሚ ናቸው።
ከዛ ውጭ ያሉት ተመርጦ ነው በንጉሰ ነገስቱ ምርጫ የሚቀመጡ ናቸው ማለት ነው። ልዩ ውሳኔዎችን ይሰጡበታል። እዚህ ጋር እንደነገርኳችሁ የሀገረ መንግስት ቀጣይነትን ለማሳየት የተቀመጡ ናቸው። እዚህ ጋር የምናያቸው እቃዎች እዚህ ጋር በኢህአዴግ ዘመን አገልግሎት ሲሰጡ የነበሩ እቃዎችን እናያለን። በደርግ እያለ እዚህ ከንጉሰ ነገስቱ ዘመን ጀምሮ የነበሩት እቃዎችን እዚህ ቤት ውስጥ እናገኛለን ማለት ነው።
ይህን ሁሉ ዓመት በእንክብካቤ መያያዛቸው ራሱ በጣም ያስደንቃል አይደል?
በጣም
በደንብ ተጠብቆ ነው የኖሩት። ምንም የተበላሸ ነገር የለም እዚህ ውስጥ። ወደዚህኛው ክፍል ስንገባ የተለያዩ diplomatic ፎቶዎች፣ gift ኦችን ነው የምናየው። እነዚህ ፎቶዎች እዚህ ጋር የሚታየው የመሪዎች ከቀዳማዊ ኃይለሥላሴ ጀምሮ የነበሩት እስከ ጠቅላይ ሚኒስትር ኃይለ ማርያም ድረስ ያሉ ፎቶዎችን ነው የምናየው። እዚህ ጋር ደግሞ የሌሎች ሀገራት መሪዎችና በስጦታ መልክ ለኢትዮጵያ መሪዎች የተሰጡ የዓለም ሀገራት መሪዎችን ፎቶ ነው፣ ተጽዕኖ ፈጣሪ የሆኑ መሪዎችን ፎቶ ነው የምናየው። ወደዚህ ስንመጣ ደግሞ የተለያዩ የከተሞች ቁልፎችን ነው የምናገኘው። እነዚህ ቁልፎች ከተለያዩ ውድ ማዕድናት የተሰሩ ናቸው። ከተለያዩ ሀገራት የተሰጡ ናቸው። ይህ የኢትዮጵያን ዲፕሎማሲያዊ ግንኙነት ወይም ከተማ ለከተማ ያለውን ግንኙነት ለማሳየት የተሰጡ ቁልፎች ናቸው። እዚህ ጋር ደግሞ የምናየው ሜዳሊያዎችና ኒሻኖች ናቸው። ከተለያዩ ሀገራት በተለያየ ምክንያት ለኢትዮጵያ መሪዎችና ለኢትዮጵያ መንግስት የተሰጡ ሜዳሊያና ኒሻኖች ናቸው። እነዚህ ሜዳሊያና ኒሻኖች ከተለያዩ ውድ የሆኑ ማዕድናት የተሰሩ ናቸው። በዚህም እንደምትመለከቱት ማለት ነው። ወደዚህ ክፍል ስትመጡ በቤተ መንግስቱ ሙዚየም ውስጥ በጣም ውድና precious የሆኑ ቅርሶችን የምናገኝበት ክፍል ነው ይሄኛው ክፍል።
ወርቅ በወርቅ
አዎ፣ የንጉሱ የእቴጌና የንጉሱ የንግስና አልባሳት እናገኛለን እዚህ ጋር በወርቅና በ diamond የተንቆጠቆጡ ሌሎችም ውድ ስጦታዎችን እዚህ ክፍል ውስጥ እናገኛቸዋለን።
ወርቅ ዘነበ።
እዚህ ማየት ትችላላችሁ።
ፈረሰኛና ክብር ዘበኛ
ይህ አንተስ ታስታውሳለህ እንደው በደንብ
ባልደራሱ፣ ባልደራሱ የሚለው ቃል አለ አይደል?
ያለው ፈረስ
ባልደራሱ።
ገራም ወይ ፈረሱ።
አልተገራም
መጫኞቹ ግን የዛን ጊዜ ይመስላሉ።
እንደራሱ
ፈረሱ መጫኞቹ የዛን ጊዜ ናቸው አይደል? እነዚህ
ኮርቻውን የሚያዘጋጀው፣ የሚያሰለጥነው፣ የሚያስውበው፣ የሚሞሽረው ባልደራስ ይባላል። ባልደራስ የፈረስ ጌታ ነው። ግን ፈረሶቹ ደግሞ በተለያየ ዘመን የተለያየ ስም አላቸው፣ ለተለያየ ሰው ማለት ነው።
ዮኒዬ እንደው የታሪክ
እንደየንግስናው ትክክል።
ወደዚህ ምን አለ ዮኒዬ?
ወደዚህ
ይሄኛው ክፍል ደግሞ የተለያዩ diplomatic gift ኦች ናቸው፣ ስጦታዎች ናቸው። የተለያዩ ከተለያዩ ሀገራት የተሰጡ ስጦታዎች የሚያሳይ ክፍል ነው ይሄኛው።
መልካም ገና፣ መልካም ገና።
በጣም ነው የሚያምረው። በያላችሁበት በድጋሚ መልካም ገና እንመኝላችኋለን። ከዚህ ከሚያምረው ከብሔራዊ ቤተ መንግስት እየተላለፈ ያለው ዝግጅታችን ቀጥሏል። እኛም የቆምንበት ቦታ የእውነት ቆመንበት እንኳን እስከማናምን ድረስ እጅግ ውብ ነው።
ባንዲራችን ራሱ እንደዚህ አምሮበት ይታየናል። በጣም የሚያምር ቦታ ነው። እውነት ለመናገር እዛ ጋር የዋና ገንዳ አለ፣ fountain ኦች አሉ። ወደዛ አካባቢ ደግሞ ምን አለ?
ልትዋኚ ነው እንዴ? ልትዋኚ ነው መሰለኝ።
እንሄዳለን። ትንሽ ትንሽ ነገር እንሰማለን።
ለማንኛውም የመሸ ቢመስልም እዚህ ጋር ቀን ነው፣ በዓል ነው፣ ደስታ ነው፣ ደስ የሚል ቀን ነው። ስለዚህ በዓልን ከኛ ጋር እያሳለፋችሁ ያላችሁ በተለያየ አማራጭ ቤት የምትከታተሉ ቤተሰቦቻችን ከብሔራዊ ቤተ መንግስት እንግዲህ ደስ የሚል የበዓል ቆይታ እያደረግን ነው።
ሞቅ ደመቅ ሸብረቅ ቦለለለለለ።
መልካም ገና።
ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣
ያምራል ጥለትሽ የመቀነት ሀገሬ
ኢትዮጵያ ይመርልሽ ሰብሉን፣
አውድማው ጎተራው ይሆንልሽ ሙሉን፣ በቸር ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ።
ሰፊ መሆኑን ነው ይሄ የሚያሳየው።
በጣም
ያውም እኛ እንግዲህ በቃ በጣም ጥቂቱን አሳይተን ማለት ነው።
ውጡ ውጡ አይልም።
በጣም ገና ብዙ የሚታዩ ነገሮች አሉ።
ለማንኛውም አባይን በጭልፋ ነው እስካሁን ያለውን ነገር በጣም በትንሹ ነው ያሳየናችሁ።
በማንኪያ እንጂ አብርሽ፣ በማንኪያ
በጣም ብዙ ጭልፋ ትንሽ ጠጠር ላድርገው ብዬ ነው። እራት ከሆነ በጭልፋ ካልሆነ በማንኪያ።
በነገራችን ላይ አካባቢ ያው ከጀርባ ያለውን ነገር እናውቀዋለን አይደል? ፍልውሃ የሚባለው አካባቢ ማለት ነው። ይችኛዋ ቤት ግን ግርማዊ ቀዳማዊ ኃይለ ሥላሴ እዚህ በሚኖሩ ጊዜ ልጆቻቸውና የልጅ ልጆቻቸው ይወለዱባት የነበረችው ትንሿ ሆስፒታል ነበረች ይችኛዋ።
Palace Court።
አዎ፣ አሁን Palace Court የሆነችው ማለት ነውና ብዙ የጃንሆይ የልጅ ልጆች የተወለዱት እዚህ ነው። የንግስት ዘውዲቱ መታሰቢያ ሆስፒታል በዚሁ በቅርብ አለ፣ ፍልውሃ አጠገብ። ያ መነሻ የሆነው ይሄ ነው ሆስፒታሉ።